የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
የሚስተር ቬን ቀብር በብዙ ሐዘንተኞችና በሰረገላዎች አጀብ ተፈጸመ። ኦርሎ ለቀብሩ ስነ ስርዓት የሚያስፈልገውን ክፍያ ሁሉ አከናውኗል። እመቤት ሳቤላ ሎርድ ማውንትስፈርን የሰጣትን ጥገኝነት ተቀብላ ለመሄድ ተስማምታለች። ሎርድ ማውንትስፈርን ከቀብሩ በኋላ ለመሄድ ሲነሳ ሳቤላ አንድ ልትነግረው የፈለገችው ነገር ያለ ይመስላል። ይሁንና የሚስተር ካርላይል በቦታው መኖር አስጨንቋታል። ሳቤላ ክፍል 12 ትረካ አሁን ይቀርባል።
ሰዓት ደረሰብኝ ሳቤላ፣ መሄዴ ነው። የምትነግሪኝ ነገር አለሽ?
ለመናገር ከንፈሯን ስትከፍት ወደ ሚስተር ካርላይል አየችና አመነታች። ጀርባውን ወደ እነሱ አድርጎ ከመስኮቱ አጠገብ ቆሞ ነበር።
የምትናገሪው ያለሽ አይመስለኝም
አለ ለመውጣት የቸኮለ ኦርል።
ባያ የኔ ልጅ ከመንገድ ምንም ችግር አይገጥምሽም። ለማንኛውም ነገር ፖንድ ይረዳሻል። ብቻ ከራት ሰዓት በፊት ካስል ማርሊንግ መድረስ ስለማትችይ ከመንገድ መብላት አለብሽ። ለሚሲስ ቬን አሁን ጊዜ ስላጣው ከለንደን እንደምጽፍላት ንገሪያት።
ሳቤላ ግን አንድ ነገር ለመናገር እንደምትፈልግ ሁሉ እየተጠራጠረች ከፊቱ ቆመች።
ምንድን ነው ሳቤላ፣ ልትነግሪኝ የፈለግሽው ነገር አለሽ?
በእርግጥ አንድ ነገር ለመናገር ፈልጋ ነበር፣ ግን እንዴት አድርጋ እንደምትገልጸው ግራ ገባት። በጣም ተጨነቀች። ሁኔታውን ያባሰው የሚስተር ካርላይል መኖር ነበር። እሱ ደግሞ ይህን አላወቀም።
እኔ እንኳን ልጠይቅህ አልፈለግኩም ነበር፣ ግን በእጄ ምንም ገንዘብ የለኝም
አለችው።
ሁሉም አድርጌ የረሳሁት እኮ ሳቤላ። በይ እኔም ለመንገድ ከሚያስፈልገኝ የሚተርፍ የለኝም። ለጊዜው 3 ፓውንድ ይበቃሻል። ለመንገድ የሚያስፈልገው ወጪ የሚሸፍን ገንዘብ ለፖንድ ሰጥቼዋለሁ። ካስል ማርሊንግ ከደረሽ በኋላ ግን ወይዘሮ ማውንትስቨርን የሚያስፈልግሽን ሁሉ ትሰጥሻለች። ግን መናገር አለብሽ፣ አለበለዚያ እሷ አታውቅም
አላትና ከሚስተር ካርላይል ጋር እስከ ሰረገላው ድረስ ሸኝቷት ተሰነባበቱ። ከዚያ ሳቤላ ወደ ነበረችበት ክፍል ተመለሰች።
እባክህን አንድ ነገር ላስቸግረው ሚስተር ካርላይል።
የምችለውን ሁሉ አደርግልሻለሁ።
በል እንግዲያው
አለችና 1 ፓውንድ ተኩል አውጥታ
አንዱ ፓውንድ የትኬቶቹ ዋጋ፣ የቀረውን ፒያኖውን ለቃኘበት ለሚስተር ኬን ስጥልኝ። ለአንዱ አሽከር እንዳልሰጠው ለመሄድ ሲጣደፍ እንዳይረሳብኝ ፈርቼ ነው
አለችው።
ታዲያ እኮ ኬን አንድ ፒያኖ ለመቃኘት የሚጠይቀው 5 ሽልንግ ነው
አላት ሚስተር ካርላይል።
ብዙ ሰዓት ነው የፈጀበት። ቆዳውንም ጠግኖታል። አይበዛበትም። የሚበላውን እንኳን አላዘዝኩለትም። ከኔ ባሰ ችግረኛ ነው። የእሱ ነገር ሆኖብኝ ነው እንጂ ሎርድ ማውንተስቨርን እንደ ፍሬ ገንዘብ አልለውም ነበር። እሱን ፈርቼ ባልጠይቀው ኖሮ ገንዘብ ሳገኝ የምሰጥህ አንተ እንድትከፍልልኝ አደርግ ነበር።
ሳቤላና ካርላይል ስለዚህ ጉዳይ ሲነጋገሩ ሳቤላ ወደ ኢስትሊን በገባችበት ክብር እንድትወጣ በማሰብ ይመስል ነበር። ሎርድ ማውንትስፈርን በአራት ፈረሶች ይሳብ የነበረውን የአባቷን ሰረገላ ባቡር ጣቢያ ድረስ እንዲወስዳት ላከላት። ሰረገላው ተጫነ። ማርቭል በስተውጭ ተቀመጠች።
እንግዲህ ሁሉ ነገር ተዘጋጀ
አለችው ሳቤላ።
የመሄጃዬ ሰዓት ደረሰ። ሚስተር ካርላይል፣ ከጥቂት ሳምንታት በፊት የገዛኋቸውን እነዚያን ወርቃማና ብራማ ዓሣዎቼን ለአንተ ልተውልህ ነው።
ለምን ይዘሻቸው አትሄጂም?
ለሚስስ ቬን ይዤላቸው ልሂድ? አንተ ዘንድ ብተዋቸው ይሻለኛል። አንዳንድ ጊዜ ፍርፋሪ ጣልላቸው።
ፊቷ በእንባ ታጠበ። የያዛትን የሆድ ብሶት ሲቃ ለመሸፈን ቶሎ ቶሎ ስትናገር ካርላይል ገባውና
እስቲ ለጥቂት ጊዜ አረፍ በይ
አላት።
የለም የለም፣ ብሄድ ይሻለኛል።
እጇን ያዛትና ወደ ሰረገላው አመሩ። አሽከሮቹ ሁሉ ከመተላለፊያው ቆመው ይጠብቁት ነበር። አንዳንዶቹ አባቷ ቤት ሲያገለግሉ ይሸበቱ ነበሩ። እጇን ዘረጋች። የምስጋናና የስንብት ቃል ለመናገር ፈልጋ ነበር። ነገር ግን መንሰቅሰቋን ለመግታት ስትጣጣር እንባዋ እንደሚያንቃት አወቀችና በርህራሄ ከተመለከተቻቸው በኋላ እጆቿን ብቻ በናፍቆት አወዛወዘች። ከሚስተር ካርላይል ጋር አለፈች። ፖንድ ሰረገላውን ሊያስነሳ ሲል ካርላይል እንደገና በሩን አስከፍቶ እጇን ያዛት።
ለደግነትህ አንድ እንኳን የምስጋና ቃል አልተነፈስኩም ሚስተር ካርላይል
አለችው ትንፋሿ እየተናነቃት።
አልሆንልኝ ብሎ መሆኑን እንዳወቅክ ግን እርግጠኛ ነኝ።
ከዚህ የበለጠ ባደርግልሽ በወደድኩ። ከዚህ ሁሉ ከወደቅሽበት ፈተናና ከገጠመሽ መከራ ጋሻና ከለላ ሆኜ ባድንሽ እወድ ነበር። እንግዲህ ፈጽመን ላንገናኝ ነው
አላት ሚስተር ካርላይል።
እንዴ እንገናኛለን እንጂ ለሎርድ ማውንታዝበርን እኮ ቃል ገብተሃል።
እውነት ነው። ድንገት እንገናኝ ይሆናል። ነገር ግን የዕለት ኑሯችን መንገዶች የተለያዩና የተራራቁ ናቸው። ደህና ሁኚ ሳቤላ።
ሰረገላ ነጂዎች ፈረሶቹን ቀሰቀሱና ሰረገላው ገሰገሰ። ሳቤላ መጋረጃውን ዘግታ ለቃ ለምትሄደው ቤቷና ለሞተው አባቷ እንባዋን እንደ ውሃ ታወርደው ጀመር። እየቆየች የተሸበረው ልቧ እየረጋ እንባዋ እየደረቀ መጡና አይኖቿ ደህና አድርገው ማየት ሲጀምሩ አንዲት የተጣጠፈች ቁራጭ ወረቀት ከጭኗ ላይ አየች። ከእጇ የወደቀ መሰላትና እንደ ተራ ነገር ዝም ብላ አንስታ ስትገልጠው የ100 ፓውንድ ኖት ተጠቅልሎ አገኘች። ሳቤላ አይኖቿን አፍጣ መልሳ መላልሳ ተመለከተችው። ከዚህ ምን አመጣው? ከየት ሊመጣ ይችላል? ኋላ ቆይታ የማያጠራጥር ትክክለኛ ነገር ትውስ አላት። ሚስተር ካርላይል ጥሎላት እንደሄደ ገባት። ጉንጮቿ እንደ እሳት ነደዱ። ጣቶቿ ተንቀጠቀጡ። እሳት ሆና ተቆጣች። ልክ ከምን እንደመጣ ትውስ ሲላት ክብሯ እንደተዋረደ ቆጠረችው። እንዴት አንድ ተራ ሰው የገንዘብ እርዳታ ይሰጣታል? ነገሩ አልቆየም። ባለፉት ጥቂት ቀኖች የሰነበተችበትን ሁኔታ ስታስበው ቁጣዋ ወደ ምስጋና ተለወጠ። የራስ የምትለው ቤት እንደሌላትና እንዲሁም በምጽዋት ከምታገኘው በቀር ፍጹም ቤት አልባ መሆኗን አስታውሶ ባደረገላት አስገራሚ ችሮታ በጣም አደነቀችው። ነገር ግን አሁን ገንዘቡን ልትጠቀምበት ስለማትችል ልትመልስለት ወሰነች። ሆኖም ቸኩላ በፖስታ የላከችው እንደሆን ይቀየማል ብላ ሰጋችና በሌላ ጊዜ ራሷ አስረድታ ብትሰጠው እንደሚሻል አሰበች። ባርባራ ሄር ወይዘሮ ሳቤላ የምትነሳበትን ሰዓት አስቀድማ ሰምታ ስለነበር ያችን የሐሳብ ጣውንቷን ስታልፍ ለማየት ከቤታቸው በር ከአጸዱ ዛፎች ዘንድ ተገን ተደግፋ ስትጠብቅ ሰረገላው ደረሰ። መጋረጃዎቹ ተዘግተው ስለነበር ፈረሶቹን ሰረገላውና ከውጭ የተቀመጡ አጃቢዎችን እንጂ ሳቤላን ሳታያት አልፎ ሄደ። ከዚያ ቆማ ከቆየች በኋላ አባቷ ወደ ዌስትሊን መጣ።
ሚስተር ካርላይልን አየሽው ባርባራ?
አላየሁትም አባባ።
ወደ ቢሮው ቢሄድ ወደ ኢስት ሊን ሳይሄድ እንደማይቀር ነገሩኝ። ብችል እንዳገኘው እፈልጋለሁ
አለ ዳኛው ሄር። ሚስተር ሄር ክርኑን ከበሩ መዝጊያ አስደግፎ እሱ ከውጪ ባርባራ ከውስጥ ቆሙ። ሁለቱም ለየግል ጉዳያቸው ሚስተር ካርላይልን ይጠብቁ ነበር።
ሰሞኑን ስለሚወራው ወሬ ሰምተሻል?
አላት ድንገት ሳታስበው።
በየቦታው ሌላ ወሬ የለም ሚስተር ካርላይል።
ዳኛው ሄር የጀመረውን አረፍተ ነገር ሳይጨርስ የኢስትሊን መንገድ ደህና አድርጎ ለማየት ወደ መንገዱ አንድ እርምጃ ፈጠን ብሎ መመልከት ጀመረ። በዚህ ጊዜ የባርባራ ልብ ተሰቀለ። ፊቷ ወደ ወዲያው ፍም መሰለ።
ሚስተር ካርላይል ምን አደረገ ተባለ አባባ?
ያውና መጣ። ረጃጅም ቅልጥሞቹ የእሱ ይመስላሉ። ሚስተር ካርላይል ኢስት ሊንን ገዝቷል እየተባለ ነው።
ኧረ አባባ፣ እውነት ሊሆን ይችላል። ሚስተር ካርላይል ኢስትሊንን ገዛ?
ሊሆንም ላይሆንም ይችላል። ዲሉን አግኝቼ ብጠይቀው ነውምም አይደለምም ሳይል ነገሩን አድበሰበሰው። እሱ መቼም ይኸው ነው፣ ድሮንም አይናገርም። እንዴት አደርክ?
አለ ዳኛው ሄር ካርላይል ከነሱ ሲጠጋ። ከዚያ ስለ አንድ የፍርድ ጉዳይ ትንሽ ተነጋገሩና
እንግዲያው ደህና ነው
ካለው በኋላ መልሶ
ካርላይል፣ ሰዎች ኢስትሊንን ገዝተዋል ይላሉ። በጣም አልተሳሳቱም። ኢስትሊን የኔ ሆኗል። መቼም እናንተ ጠበቆች ለራሳችሁ ጉዳይ ከቆማችሁ ከመቀስፈስ ነው ከፍጻሜ የምታደርሱት። ኦርሎ ከሞተ ሳምንት እንኳን አልሞላውም። ኢስትሊን ግን በስም ተዛውሮ አልቆለታል። አይ እንደሱ አይደለም ዳኛው ሄር። ኢስትሊንን የተረከብኩት ኦርሎ ሳይሞት ብዙ ወሮች ቀደም ብሎ ነው። እንዴ እንግዲያውማ ገብቶ ሲሰነበትበት ብዙ ኪራይ ተቀብለዋላ። ኪራይ የሚባል ነገር የለም። ለጊዜው የክብር እንግዳ ሆነው ነው የሰነበቱት። በዚህስ በጣም ተሞኝተዋል
አለው ዳኛው ሄር።
ይቅርታ አድርግልኝ ካርላይል፣ መቼም አንተ ገና ልጅ ነህ። እኔ እንግዲህ ሸምግያለሁ። ኦርሎ ደግሞ እንደዚያ ሆኖ በዕዳ መነከሩ እርባና ቢስ ሰው ነበር።
በጣም የሚያሳዝን ነገር ነው
አለች ባርባራ ሄር።
ወይዘሮ ሳቤላ ለቀብር ማስፈጸሚያ እንኳን ምናምን እንዳልነበራት ሰማሁ። የሚስስ ቤተሰቦች ለሄርበርተር ቤተሰቦች ነግረዋቸው ኖሮ እኔ ከነሱ ሰማሁ። ነገሩ እውነት ይመስላል አርኪባልድ።
ነገሩ እንኳን ትንሽ ተጋኗል
አለ ሚስተር ካርላይል።
እንዴ ምን ማለት ነው?
አለ ጀስቲስ ሄር።
ሰረገላው በአራት ፈረሶች እየተሳበ እሷ በውስጥ ደንገጡሯና ነጂው ደግሞ ከውጭ ተቀምጠው ሲያልፉ እኮ አይቻለሁ። በዛ አይነት ሁኔታ የምትጓዝ ሴትዮ ገንዘብ ልታጣ አትችልም።
ሰዎች እኮ ወሬ ማናፈስ አለባቸው። ጌታዬ፣ የሰው ነገር ያውቁት የለ። የእኔ ኢስት ሊንንም መግዛት ጀንበሯ ሳትጠልቅ ዌስት ሊንንም እንደገዛው ተደርጎ ሊወራ ይችላል።
በሉ ደህና ዋሉ። በይ ደህና ዋይ ባርባራ።
አዲሱ ሎርድ ማውንትስፈርን ለንደን ደርሶ ሁልጊዜ ከሚያርፍበት ሆቴል ሲገባ ከቤቷ ካስል ማርሊንግ ናት ብሎ ያሰባትን ሚስቱን አገኛት። ምክንያቱን ጠየቃት። እሷም በነገሩ ምንም ሳትደናገጥ የሐዘን ልብስ ልትልክላትና ልጃቸው ዊሊያም ትንሽ ስለከበደው አየር እንዲለውጥ ብላ ይዛው መምጣቷን ነገረችው።
ወደ ከተማ በመምጣትሽ አዝናለሁ ኤማ
አላት ምክንያቷን ካዳመጠ በኋላ።
ዛሬ ሳቤላ ወደ ካስል ማርኒንግ ሄደች።
ምን ልታደርግ ነው ወደዛ ሄደችው?
አለችው አንገቷን ቶሎ ቀና አድርጋ።
ነገሩ በጣም አስፈሪ ነው
አላት ወደ ጥያቄዋ መግባቱን ተወና።
ሎርድ ማውንትስፈርን ገንዘብ አጥቶ ተዋርዶ ሞተ። ለሳቤላ አንዲት ሽልንግ እንኳን አልተወላትም። ዛሬ እንኳን ለመንገድ 1-2 ፓውንድ የሰጠኋት እኔ ነኝ።
ኤማ አይኖቿን አፈጠጠች።
የት ልትቀመጥ ነው? አሁን እንዴት ትሆናለች?
ከኛ ጋር መቀመጥ አለባት።
ከኛ ጋር
ብላ በጩኸት አቋረጠችው።
እሱ እንኳን በጭራሽ አይደረግም።
በግድ ነው ኤማ፣ ሌላ መድረሻ የላትም። እኔም በነገሩ ብዙ ካሰብኩበት በኋላ ነው ከዚህ ውሳኔ ለመድረስ የተገደድኩት። ስለዚህ እንደነገርኩሽ ወደ ካስል ማርሊንግ ሄዳለች።
ወይዘሮ ማውንትስፈርን ከንዴቷ ብዛት ፊቷ ተለዋወጠ። ከተቀመጠችበት ብድግ ብላ ከባሏ ፊት ተደቀነችበት። ጠረጴዛው ብቻ በመካከላቸው ነበር።
ስማ ሬሞንድ፣ ሳቤላ ቬንም ቤት አላስገባትም። አንተስ እንዴት እንዲህ ያለውን ልመና ተባብለህ ትቀበላለህ?
በዚህ ጉዳይ ማንም አላባበልኝም፣ ማንም አልጠየቀኝም። ሐሳቡን ያመጣሁት እኔ ነኝ። ካለዚያ የት ትደርሳለች?
የትም ብትደርስ ግድ የለኝም። ከእኛ ጋር ግን መቀመጥ አትችልም።
እስቲ ነገሩን በቅን ልቦና አመዛዝነሽ ተመልከቹ
አላት ሎርድ ማውንትስፈርን።
ሌላ ዘመድ ወይም ሀብት የላትም። አባቷ ጥሩ ኑሮ ቢኖር ኖሮ እስከ ዓመት ጠብቄ እንኳን የማላገኘውን የነበረውን ጉልቱንና ሹመቱን በመውረስ የተካሁት እኔ ስለሆንኩ ለልጁ መጠጊያ ለመስጠት የሕሊናና የሥነ ምግባር ግዴታ አለብኝ። ይህን ሁሉ አመዛዝነሽ አታዩ?
የለም፣ አላየውም፣ አልቀበላትም።
አሁን እሷ ካስል ማርሊንግ ገብታለች። የመጣችውም እኛን አምና ቤታችንን እንደ ቤቷ አይታ ለመቀመጥ ነው
አላትና ነገሩን በመቀጠል
አንቺ ብትሆኚ አሁን ወደ ቤትሽ ስትመለሺ ይህችን ልጅ ከቤት አስወጥተሽ በመንገድ እንድትንከራተት ወይም ከድኩማን መርጃ መጠለያ ገብታ እንድትረዳ ወይም የጡረታ ዳረጎት ለማግኘት እንድትለምን በማድረግ ራስሽን ለሕዝብ ዓለም ስድብና እርግማን አጋልጠሽ ለመስጠት የምትደፍሪ አይመስለኝም። ኤማ፣ ለዚች ልጅ ያለሽ አስተሳሰብ መለወጥ ያለበት ይመስለኛል።
ኤማ ማውንትስፈርን ባሏ ላቀረበላት ምክንያት የሚያረካ መልስ ስላልነበራት በደፈናው በቁጣ አጉመተመተችና ዝም አለች። ፊቷ ግን እሳት መሰለ።
ደሞ እኮ ብዙ አታስቸግርሽም
አለ ኦርሉ እንደ ዋዛ አድርጎ።
ሳቤላን የመሰለች ቆንጆ ቶሎ እንደምታገባ አይጠረጠርም። እንደማያት የረጋችና ተግባብታ መኖር የምትችል ጠባይ ጥሩ ልጅ ናት። እኔ የአንቺ ጥላቻ በምን ተነሳስተሽ እንደሆነ ሊገባኝ አልቻለም። ብዙ ወንዶች ለውበቷ ሲሉ የገንዘብ ድህነቷን ከቁም ነገር አይቆጥሩላትም
በመጀመሪያ የሚመጣላትን ጠያቂ ማግባት ይኖርባታል
አለችና እንዲያውም የተናደደችው እመቤት ነገሯን በመቀጠል
ግድ የለም የማደርገውን አውቃለሁ
ስትል ነጭንጯን ቀጠለች። ሎርድ ማውንትስፈርንና ባለቤቱ ወይዘሮ ኤማ ከለንደን ወደ ካስል ማርሊንግ ሲመለሱ ሳቤላ ቬን ከአዲሱ መኖሪያ ከመጣች 10 ቀን ሆኗት ነበር። ካስል ማርሊንግ የከተማ እንጂ የግንብ ስም እንዳልሆነ ሊታወቅ ይገባል። የሬሞንድ ቬን አዲሱ የማውንትስፈርን ኦርል መኖሪያ ከካስል ማርሊንግ ከተማ አጠገብ ነበር። ደርሰውም ሎርድ ማውንትስፈርን በደስታ ተቀብሎ ሲያነጋግራት የማውንት ስፈርኗ ወይዘሮ ግን እንዳመሏ በንቀትና በኩራት ገጽታ አየቻት። የሳቤላ ጉንጮችም ደም መሰሉ። እያደርም በዚህ አይነት የተጀመረው ግንኙነት የሚያበሳጩ የንቀት ንግግሮች፣ የሚያበግኑ ጥቃቅን ድርጊቶች እየተጠራቀሙ ትዕግስቷን እስከ መጨረሻው ተፈታተኑት። ብቻዋን በምትሆንበት ጊዜ እጆቿን እያፋተገች ወዴትና እንዴት አድርጋ ሌላ መጠጊያ እንደምታገኝ ታውጣና ታወርድ ጀመር። ኤማ ቬን እየተደነቀችና እየተወደሰች መኖር ትወድ ስለነበር ይህንን ፍላጎቷን የሚያራግቡላትና የሚያከብሩላትን በዙሪያዋ ሰብስባ ስትቃበጥና ስትዳራ ለሰውነቷና ለመልካም ስሟ በመጠበብ ረገድ ግድ አልነበራትም። ድርጊቷና ጸባዋ ሁሉ እሷን ከምታክል አገር ያወቃትና ክብር ያላት ወይዘሮ የሚጠበቅ አልነበረም። የራስ ወዳድነትና የምቀኝነት ምንጭ ነበረች። መልከቀና ልጅ እግር ሴት እቤቷ ጠርታ አታውቅም። ይህን ከማድረግስ ክፉ ገላ የያዘውን ወንድ ብትጋብዝ ትመርጥ ነበር። ሳቤላ ቬንም ያንን የመሰለ መልክና ለጋነት ይዛ ለዘለቄታ አብራት ለመኖር መምጣቷን ገና ስትሰማ ያናድዳት ይኸው አመሏ ነበር። በገና በዓል እንግዶች መጡባቸው። ከእነሱም አብዛኞቹ ወጣቶች ወንዶች ነበሩ። እነዚያ ሰዎች ስለሚፈጠረው ስሜት ሳያስቡ አፋቸው እንዳመጣላቸው ማን አሉኝ ከምትለው የቤቱ እመቤት ይልቅ ወጣቷ ቆንጆ በጣም እንደምትበልጥ ሲናገሩ ባልቴቲቱ ሰማች። ሕሊኗን ለመሳት እስክትቃረብ ድረስ ተናደደች። ከንዴቷ በስተቀር ሌላውን ስነ ምግባር ጨርሳ ረሳችው።
ሳቤላን ለብቻዋ ጠርታ የተጠላች ቀላዋጭ ሳትፈለግ የመጣችባት መሆኗን ነገረቻት። ወትሮም ተገዳ እንጂ ወዳ እንዳላስገባቻት እየነገረች ሙልጭ አድርጋ ሰደበቻት። ኦርሉና ባለቤቱ ሁለት ወንዶች ልጆች ነበሯቸው። አንዱ የብዙ ጊዜ ታማሚ ስለነበር በየካቲት ሞተ። ፋሲካ እንደዋለ ወደ ለንደን ለመሄድ የነበራቸው ዕቅድም በሐዘኑ ምክንያት ተለውጦ ወደ ግንቦት ተሳበ። ሬይሞንድ ቬን በልጁ ሞት ከእናቲቱ የበለጠ አዝኖ ነበር። ጊዜውን ከፊሉን በዛን ጊዜ በመታደስ ላይ የነበረውን የማውንት ስቨርን እድሳት በመቆጣጠር ካሳለፈ በኋላ በመጋቢት ወደ ፓሪስ ሄደ። ፋሲካ ሚያዝያ ውስጥ ዋለ። እመቤቲቱ ወደ ለንደን ለመሄድ ተዘጋጅታ ቀን ስትቆጥር አያቷ ሚስስ ሌቪዞን ፋሲካን አብራት ለመዋል ወደ ካስል ማርሊንግ እንድትመጣ ጻፈችላት። አንጀቷ እርር አለ። እንድትቀር ገልጻ ትጽፍላት ችግር ሆነባት። ባልቴቲቷን እንዳትመጣባት ለማድረግ በገንዘብ የሚለወጥ ነገር ቢሆን ኖሮ አይከፍሉ ከፍላ ታስቀራት ነበር። ነገር ግን የማይሆን ነገር ሆነና ሚስስ ሌቪዞን ፍራንሲስ ሌቪዞንን ብቻ አስከትላ የሕማማት ሰኞ ካስል ማርሊንግ ገባች። ነገሩ ተከድኖ እየበሰለ ላይ ላዩ ሰላም እየመሰለ እስከ ዓርብ ስቅለት በደህና ሰነበቱ። ካፒቴን ሌቪሰን አይኑን ሳቤላ ላይ ጣለ። የማውንት ስቨርን እመቤት የካፒቴኑን አዝማሚያ እያየች ልታብድ ተቃረበች። በቅናት ተቃጠለች። በፊት መጥቶ የነበረ ጊዜም ሳቤላ ልቡን እንደማረከችው አይታ ልታብድ ነበር። ያሁኑ ደግሞ በጣም ባሰ። ይህ አይኖቹን በሳቤላ ላይ የጣለው ሰውዬ ፍራንሲስ ሌቪሰን ባይሆን ኖሮ ለእመቤት ሳቤላ ከሱ በቀር ዓለሙ ሁሉ ቢሰግድላትና ቢረግፍላት ሚስ ቬን ደስታውን አትችለውም ነበር። ምክንያቱም ወጣቱ መኮንን ምንም እንኳን ያክስቷ ልጅ ቢሆንም ክፉኛ ከልቧ ገብቶ ነበር። እንደውም ሴትዮዋ ገበናዋን ለመሸፈን ባትጠነቀቅ ኖሮ ውርደት ላይ ትወድቅ ነበር። አርብ የስቅለት ዕለት ከሰዓት በኋላ ሳቤላ ሕፃኑን ዊልያም ቬንን ይዛ በእግሯ ለመንሸራሸር ወጣች። ካፒቴን ሌቪሰንም ከእነሱ ጋር ተጨመረና አብሮ ሄደ። የራት ሰዓት ሊደርስ ጥቂት ሲቀረው ተመለሱ። ሚስስ ቬን አያቷን ሚስስ ሌቪሰንን ከቤት ጥላ ከእነሱ ጋር መውጣት ባለመቻሏ በንዴት ስታርና ስትንተከተክ አመሸች። ሦስቱም ተያይዘው እንደገቡ የራት ሰዓት ደርሶ ስለነበር ሳቤላ ልብስ ለመቀየር ቀጥታ ወደ መኝታ ቤቷ ገባች። ልብሷን አውልቃ የመቆያ ልብሷን አጥልቃ ተቀመጠችና ማርቨል ጸጉሯን ስትሰራላት ዊልያም መጣ። ከጉልበቷ ተደግፎ ሲለፈልፍ መዝጊያው ድንገት ብርግድ ብሎ ተከፈተ። እመቤቲቱ ጥልቅ አለች።
የት ነበርሽ?
አለቻት በቁጣ እየተንቀጠቀጠች። ሳቤላ ምልክቱ ገባት።
በመስኩና በቁጥቋጦዎቹ ስንሸራሸር ቆይተን መጣን። እንዴት ራስሽን እንደዚህ ከመሰለ ውርደት ትጥያለሽ? የምትይው አልገባኝም
አለቻት። እሷም የልቧ ምት እየጨመረ
ተይ እንጂ ቀስ በይ ማርቨል፣ ፀጉሬን እኮ ነጨሽኝ
አለቻት።
ከቤቴ መጠጊያ ማግኘት አነሰና ታስደፍሪ? 3 ሰዓት ሙሉ ከፍራንሲስ ሌቪሰን ጋር ተያይዘሽ እንደዚህ ትጠፊያለሽ? ከመጣሽ ጀምሮ ከእሱ ጋር ከመዳራት በቀር ምንም ነገር አልሰራሽ። የገና ጊዜ እንደዚሁ ከእሱ ጋር እንደተቃበትሽ እንደተዳራሽ አሳለፍሽው።
ዘለፋው ከዚህ የበዛ ቢሆንም ፍሬ ነገሩ ይኸው ነበር። ሳቤላም ከሰዳቢዋ ያላነሰ ንዴት ተናነቃት። በተለይም እሷን ሳቤላ ቬንን የታላቁ መኮንን የሎርድ ማውንት ስቨርን ልጅን በአባትም ከኤማ ማውንት ስቨርን የምትበልጠውን ከገዛ ገረዷ ከማርቭል ፊት ስለሰደበቻት ይቅርታ የሌለው ድፍረት አድርጋ ቆጠረችውና ነገሩን ጥቂት በሐሳቧ ካገላበጠችው በኋላ ራሷን ስትሰራላት ከነበረችው መንጭቃ ብድግ አለችና ከቤቱ እመቤት ጋር ተፋጠጠች። ባለቤቲቱ የንዴቷን ያህል ስትፍጨረጨር ድምጿን ገታ በትዕግስትና በእርጋታ ስትሰማት ቆየችና
እኔ አልዳራም
አለቻት።
ተዳርቼም አላውቅም። እንደዚያ ያለውን ስራ ከባለ ትዳሮች ይልቅ ያላገቡት ሴቶች ቢፈጽሙት ጥፋቱ ቀለል ሊል የሚችል ቢመስልም እኔ ለነሱ ትቼዋለሁ። እኔ ከዚህ ከመጣው ጀምሮ ሁልጊዜ ስትዳራ የማያት አንዲት ሴት ብቻ ናት። እሷም እኔ ሳልሆን አንቺ ነሽ።
ኤማ ቬን ፊቷ ልውጥውጥ አለ። የምታደርገው የምትሆነው ጠፋት። በቀኝ እጇ አንድ ጊዜ በጥፊ ጉንጯ ላይ አጮለቻት። ድንጋጤዋ ሲለቃት በግራ እጇ ደገመቻት። ሳቤላ እርር ብላ ጮኸችና ራሷን ስትሰራበት ከነበረው ወንበር ላይ ጥቅልል አለች። ማርቭል ደነገጠችና እጇ ወደ ላይ ዘረጋች። ዊልያምም ራሱ ተገርፎ ቢሆን ኖሮ ከዚያም የበለጠ አያለቅስም ነበር። ወይዘሮ ማውንትስፈርን ልጇን በቡጢ አንድ ጊዜ አፍንጫው ላይ ካለችው በኋላ አንገቱን ይዛ ወደ ውጭ ገፈተረችው። እሷም ወጥታ ሄደች።
አዲሱ ሎርድ ማውንትስቨርን ሳቤላ ከነሱ ጋር እንድትኖር መወሰኑን የሰማችው ወይዘሮ ማውንትስቨርን በውሳኔው ቅር ተሰኝታለች። ይሁንና ሳቤላን የሚያርቅ ምክንያት በማጣቷ ውሳኔውን በግድ ተቀብለዋለች። ወይዘሮ ኤማ ሳቤላን ከካፒቴን ሌቪሰን ጋር ስለምታሳልፈው ጊዜ በዘለፋ ቃል ተናግራታለች። ሳቤላ በተፈጠረው ሁኔታ እጅግ ተበሳጭታለች። ክፍል 13 ትረካን እነሆ።
ሳቤላ ቬን ሌሊቱን ሙሉ እንዳለቀሰች አደረች። ከዚያ ቤት ለመኖር አልቻለችም። በዚህ ጭካኔ ሌላ ሰውም ቢሆን ሊኖር አይችልም። ግን የት ድረስ እስኪነጋ ድረስ ሞታ ብታርፍና ከአባቷ ጎን ብትቀበር ብዙ ጊዜ ተመኘች። መንፈሷ ሲረጋጋ ግን ማንም ልጅነትና ጤንነት ያለው ሁሉ እንደሚያደርገው የሞትን ነገር ስታስበው ዘገነናት። ብዙ ሐሳቦች በአእምሮዋ ተመላለሱባት። ወደ ፈረንሳይ ተሻግራ ችግሯን ለእርሱ ዘርዝራ ተናግራ የአባቷ ጠባቂ የነበረችው ሚስስ ሜዞንን ከደረሰችበት ፈልጋ እሷ ዘንድ ለመቀመጥ ልትጠይቀው ነበረ። ሲነጋ የሁሉ አማራጭ ሐሳብ ቀረ። እሷ ካፒቴን ሌቪሶን ጋር አልተዳራችም። ነገር ግን የሰጣትን ትኩረትና ያደርገው የነበረውን ክትትል ይገልጽላት የነበረውን አድናቆት ትቀበለው ስለነበር ወደ ፍቅሩ ያዘነበለ መሰለ። ሴት ደግሞ ከወደደችው ሰው ጋር አትዳራም። ሌሊቱን እንዳዘነች፣ እንዳሰበች፣ እንደተናደደች ስላደረች ጠዋት ድቅቅ ብላ ደክሟት ነበር። ማርቨል ቁርሷን አመጣችላት። ዊልያም ቬን ትንሽ ቆየት ብሎ ተሸሽጎ ወደ ሳቤላ ክፍል መጣ። እሷን በጣም ይቀርባትና ይወዳት ነበር።
እማማ ወደ ውጭ እየሄደች ነው፣ እያት ሳቤላ
አላት። በመስኮት በኩል ስትመለከት ወይዘሮ ማውንትስፈርን በሰረገላ ተሳፍራ ፍራንሲስ ሌቪሰን እየነዳ ሲሄዱ አየቻቸው።
አሁን ማንም ስለሌለ ከታች መውረድ እንችላለን
አላት። ሐሳቡን ተቀብላ ከፎቅ ወረዱና ከሳሎን እንደደረሱ አንድ ካርድ በማቅረቢያ ላይ አድርጎ አመጣና ሰጣት።
አንድ አንቺን የሚጠይቅ ሰው መጥቷል እመቤት
አላት።
እኔን ነው ወይስ ወይዘሮ ማውንተስበርን?
አንቺን ነው የጠየቀው።
ካርዱን አንስታ ስታየው ሚስተር ካርላይል ሲል የደስታ ድንጋጤ ደነገጠችና
አስገባው
አለችው። ሰው የሕይወትን ገመድ ሲከታተሉ በመኖር ጉዞ ላይ ከሚያጋጥሙትና ከቁም ነገር ይገባሉ ተብለው ሊታሰቡ ቀርቶ የማይጠረጠሩ አነስተኛ ነገሮች በኑሮ ዘይቤ ላይ የደስታን ወይም መከራን፣ ማጣትን ወይም ማግኘትን ለመሳሰሉ ትላልቅ ሁኔታዎች መከሰት ምክንያት የሆኑ ሲገኙ ብዙ ጊዜ ታይተዋል። የሚስተር ካርላይል ደንበኛ የሆነ አንድ ሰው በኢንግላንድ ልዩ ልዩ ቦታዎች ሲዘዋወር ካስል ማርሊንግ ከተማ ሲደርስ በሚያሰጋ ሁኔታ ታመመና ለኑዛዜም ሆነ ለሌሎች ልዩ ልዩ ሕግ ነክ ጉዳዮች ክትትል እንዲያደርግለት ሚስተር ካርላይልን በቴሌግራፍ እንዲጠሩለት ስለጠየቀ ጥሪው ተላለፈለት። ሚስተር ካርላይልም ጥሪው እንደደረሰው ወዲያው መጣ።
እንደዚህ ያለ መሰለ ያልተጠበቀ ጉዞ ለሚስተር ካርላይል የተለመደ ተራ ነገር ነበር። ሚስተር ካርላይል ሲገባ ሳቤላ ደስታው ከፊቷ እየፈለቀ ወደ እሱ ተንደርድራ በመሄድ
እንዴት ያልታሰበ አጋጣሚ ነው! ሳይ እንዴት ደስ አለኝ መሰለህ
አለችው። ለአንድ ስራ ትናንት ወደ ካስል ማርኒንግ መጣሁና አሁን ሳላይሽ አልሄድም ብዬ ብቅ ማለቴ ነው። ሎርድ ማውንትስፈርን በአገር አለመኖራቸውን ሰማሁ።
እሱ አሁን ያለው ፈረንሳይ ነው። ዳግመኛ እንደምንገናኝ እርግጠኛ ነበርኩ። ታስታውሳለህ ሚስተር ካርላይል? አንተ እንኳን
ብላ ሳትጨርሰው ዝም አለች። ስለ ማስታወስ ስታነሳ ለራሷ ሌላ ነገር አስታወሰች። ራሴ ሰጠዋለሁ ብላ ያኖረችውን 100 ፓውንድ ትውስ አላት። አሁን ከገንዘቡ አጥፍታለታለች። የምታደርገው ጠፋት። እሱም ምክንያቱ አልገባውም እንጂ ብዙ መጨነቋን ተመልክቶ ነበር። እንዴት ያለ የደስ ደስ ያለው ልጅ ነው አለ ዊልያምን እያየ።
ሎርድ ቤን ነው
አለችው ሳቤላ። ግልጽና ቀና መንፈስ ያለው ልጅ ይመስላል። ስንት ዓመት ነው የኔ ጎበዝ? አሉ ሚስተር ካርላይል። እኔ 6 ዓመቴ ነው። ወንድሜ ደግሞ 4 ዓመቱ ነበር። ሳቤላ ወደ ልጁ ጎንበስ ብላ
ይህንን ሰውዬ እወቀው ዊሊያም፣ ሚስተር ካርላይል ይባላል። ለእኔ በጣም ደግ ሰው ነው
አለችው።
ለእሷ ደግ ሰው ከሆኑ እኔም እወዶታለሁ። እውነት እርስዎ ደግ ኖት?
አለው ዊሊያም ሚስተር ካርላይልን አሻቅቦ እያየ።
በጣም ነው የሚያዝንልኝ ዊሊያም
አለችውና ወደ ሚስተር ካርላይል ቀና ብላ አየችው።
የምለው ጠፋኝ፣ ግን ላመሰግንህ ይገባኛል። ሐሳቤ እንኳን
ብላ ዝም ስትል ልትናገረው የፈለገችው ነገር ሲምታታባት አይቶ ፈገግ ብሎ
በይ ተይው ተይው ተይው
አላት። ከዚያ ሌላ ርዕስ አመጣ።
ከዓሣዎችሽ ሁለቱ ሞቱ። ውርጩ ገደላቸው። በጥር ወር የነበረው ክፉ ውርጭ ትዝ ይልሻል? ያን ጊዜ ነው ያለቁት።
ቢሆንም አንተ ማድረግ የምትችለውን ያህል አድርገሃልና አመሰግንሃለሁ። ለመሆኑ ኢስትሊን ምን መስሏል? ሰው ገባበት? አይ ኢስትሊን
አለች በናፍቆት አነጋገር።
የለም አልገባበትም። ገና እያሳደስኩት ነው።
በሚስተር ካርላይል መምጣት የተሰማት ድንገተኛ ደስታ አፍኖ አለፈ። እንደገና ያለችበትን ሁኔታ አስታወሰችና ማዘን መተከዙ ተመለሰባት። እሱም ፊቷ ሲለዋወጥ ተመለከተ።
እኔ መቼም ካስል ማርሊንግ ተቀምጬ ኢስትሊን እንደነበርኩበት ጊዜ ይመቸኛል ብዬ አልጠብቅም
አለችው።
ቢሆንም እንደማይከፋሽና የደስታ ቤት እንደሆነልሽ አምናለሁ።
ቀና አለችና እስከ መቼም ከልቡ በማይጠፋ አመለካከት አየችው። እሱም የተስፋ መቁረጥ አስተያየት መሆኑ ቶሎ ገባው።
አይደለም
አለችው ራሷን ነቅንቃ።
የስቃይ ቤት ነው። እኔም ከእንግዲህ እዚህ ቤት መኖር አልችልም። ወዴት አባቴ እንደሚሄድ ዛሬ ሌሊት ሳስብ አንዳችም ብልሃት ሳላገኝ ተጎልቼ አደርኩ። እኔ በዚህ ሰፊ ዓለም አንድም ሁነኛ ሰው የለኝም።
ከልጆች ፊት ምስጢር መጫወት ተገቢ አይደለም። ከሚገምቱት በላይ መስማትና ማስተዋል እንደሚችሉ ማወቁ ተገቢ ነው። ትንንሽ ጋኖች ትልልቅ ጆሮች አሏቸው የሚባለው አነጋገር የሚያስገርም ሐቅ ነው። ሎርድ ቬን አንገቱን ቀና አድርጎ ሚስተር ካርላይልን ሽቅብ ይመለከተው ጀመር።
ሳቤላ እኮ ከኛ ቤት እወጣለሁ ብላ ዛሬ ጠዋት ነገረች። ለምን እንደሆነ ልንገሮት? ትናንትና ማታ እማማ ተናዳ ስለምታቻት ነው።
ዝም በል ዊሊያም
ብላ አቋረጠችው ሳቤላ።
ሁለት ጊዜ በጥፊ መታቻት ጉንጯ ላይ
አለና ልጁ ነገሩን በመቀጠል
ሳቤላም አለቀሰች፣ እኔም ጮኽኩ። በዚህ ጊዜ ማማ እኔን አጮለች። ልጆች ለመምታት ነው እንዴ የተፈጠሩት ትላለች ሞግዚቴ። ሻይ ስንጠጣ ማርቭል መታ ለሞግዚቴ ነገረቻት። እማማ ሳቤላን የምትመታት እኮ ሳቤላ በመልክ ስለምትበልጣት።
ሳቤላ አፉን ይዛ አቋረጠችውና አንዲት ሰራተኛ ጠርታ ወደ ልጆች ክፍል አስወሰደችው። የሚስተር ካርላይል አይኖች በንዴትና በሐዘን ብርዝ አሉ። እውነት ነው አላት ፊቱን ወደ እሱ ምልስ ስታደርግ። እውነትም ሁነኛ ሰው ያስፈልግሻል።
እድል የጣለብኝን ዕጣ መቀበል አለብኝ። ሲቀር ሲውል ሎርድ ማውንተስቨርን እስከሚመለስ ድረስ።
ከዛ በኋላስ ምን ትሆኛለሽ?
ከዚያ በኋላ የምሆነውን ምንም አላውቅም
አለችው። ልማደኛው እንባዋ ልትቆጣጠር ከማትችለው ፍጥነት በላይ እየገነፈለ።
እሱ ለእኔ የሚሰጠኝ ሌላ ቤት የለውም። እኔ ደግሞ ከወይዘሮ ማውንተስቨርን ጋር አብሬ መኖር አልችልም። መንፈሴን ድቅቅ አድርጋ እንደሰበረችው ሁሉ አሁንም ልቤን ታፈሰዋለች። እኔ በእሷ ይህን ያህል መበደል የሚገባኝ ሰው አልነበርኩም ሚስተር ካርላይል።
በእርግጥ አልነበርሽም አላት ሚስተር ካርላይል። አሁን ምን ላደርግልሽ እችላለሁ?
አሁን አንተም ሆንክ ሌላ ምንም ሊያደርግልኝ አይችልም።
አንቺን መርዳት የምችልበት መንገድ ባገኝ በጣም ደስ ይለኝ ነበር። መቼም ኢስትሊንም ለአንቺ የደስታ ቤት አልነበረም። ነገር ግን ከለቀቅሽው ወዲህ የባሰ ተጎሳቁለሻል።
የደስታ ቤት አልነበረም አልከኝ?
አለችው። የኢስትሊን የኑሮ ትዝታ ድቅን እያለባት።
ረሱስ ነበረ። እንግዲያውም እንደሱ ደስ የሚል ኑሮ የማገኝ አይመስለኝም ሚስተር ካርላይል። ኢስትሊንን አቃለህ አትንገረኝ። ምነው አሁን እነዚያ ያሳለፍኳቸውን የመከራ ወሮች ወደ ህልም በተለወጡ።
ወደ ኢስትሊን የምትመለሽበት አንድ መንገድ ብቻ አለ አላት። መንፈሱ ጭንቅ ጭንቅ እያለው ልቡም በጣም እየመታ እጇን ያዝ አድርጎ ምናልባትም ሳይታወቀው ሊሆን ይችላል ጣቶቹ ከጣቶቿ ጋር እየተጫወቱ ንግግሬ የሚያስከፋሽ ከሆነ መልሽኝ፣ በጥፋቴም ይቅርታ አድርጊልኝ። የኢስትሊን እመቤት ሆነሽ እንድትመለሽበት ብጠይቅሽ ድፍረት ይሆንብኛል? ምን ለማለት እንደፈለገ ፍጹም አልገባትም።
እመቤት ሆኜ ወደ ኢስትሊን መመለስ
አለችው ድንግጥ ብላ። አዎ የኢስትሊን እመቤት የኔ ባለቤት ሆነሽ ብሎ መለሰላት። አሁን ገባት። መገረምም መደንገጥም ተባበሩባት። በእርግጥ ሚስተር ካርላይል ብዙ ውለታ የዋለላት ከደግነቱ እንከን ያላገኘችበት ሰው ስለነበር ትወደው ነበር። ሚስቱ የመሆን ፍላጎት ግን እሱ አፍ አውጥቶ እስከ ጠየቀበት ሰዓት ድረስ አስቦ አታውቅም። የደነገጠችውም ለዚሁ ነበር። እጇንም ከእጁ አስለቅቃ ሊሆን እንደማይችል ልትነግረው ቃጣትና እጇን ሳብ ስታደርግ እሱ ደግሞ ጠበቅ አደረጋት። የመናገር ፈራ ተባውን ለቀቀው። ጠቅላላ ስለ እሷ ያለውን ስሜት የትዳሩን ዓላማና የፍቅሩን ነገር በማይስቱና ልብን በሚወጉ የቃላት ቀስት ነደፋት። ልብን በሚነካ ንግግር ሐሳቡን በሙሉ በምታውቀው ሐቀኝነቱ ግልጽልጽ አድርጎ አጫወታት። ሁለቱ በዚህ ሁኔታ እንዳሉ ወይዘሮ ማውንትስፈርን ገባች። ስታያቸው ደነገጠችና ምንም ሳትናገር በሐሳቧ ብቻ ላቀረበችው ጥያቄ መልስ የምትጠብቅ ይመስል ቀጥ ብላ ቆመች። ሚስተር ካርላይል ሳቤላን ያዳነ መሰለውና ራሱን ለማስተዋወቅ ወደ እሷ ቀረብ ሲል ሳቤላ ደግሞ ተረጋጋችና
ወይዘሮ ማውንተስፈርን
ብላ አስተዋወቀችው። ሎርድ ማውንትስፈርን ባለመኖራቸው በጣም አዝናለሁ። እሳቸው ያውቁኝ ነበር። እኔ ሚስተር ካርላይል እባላለሁ።
እኔም ስላንተ ሰምቻለሁ
አለችው ሸጋ መልኩን እየቃኘችና አክብሮቱን ለማትወዳት ሴት ሲሰጥ በማየቷ ቅር እያላት።
ከወይዘሮ ሳቤላ ቬን ጋር ግን ይህን ያህል የቀረበ ወዳጅነት እንዳላችሁ አልሰማሁም።
እስካሁን እንኳን ለእርሶ የመሰሉትን ያህል የጠና ወዳጅነት አልነበረንም አላት። ወንበር ጠጋ ካረገላት በኋላ ለራሱም ሌላ እያስተካከለ፣ አሁን ግን ወዳጅነታችንን የጠና ለማድረግ ሚስቴ እንድትሆን እየለመንኳት ነበር። እመቤቲቱ ከዛች ከምትጠላት ልጅ የምትላቀቅበትን ፍንጭ በማግኘቷ የከፋው ፊቷ የደስታ ብርሃን ፈነጠቀ። ሚስተር ካርላይልን እንደ ትልቅ ባለውለታው አድርጋ ቆጠረችው።
ግድ የለሹ አባቷ ያለምንም አለኝታ ጥለዋት እንደሞቱ አንተም ታውቃለህ። ስለዚህ እንደዚህ ያለ ከፍተኛ የጋብቻ ጥያቄ ሲቀርብላት ሳቤላም በደስታ መቀበል አለባት። ደግሞም እንደሰማሁት ኢስትሊን በጣም የሚያምር ቦታ ነው ይባላል
አለችውና ፊቷን ወደ ሳቤላ መልሳ
ለመሆኑ የእሷ መልስ ምንድን ነው?
ብላ ጠየቀችው። ሳቤላ ለእሷ በቀጥታ መልስ እንደ መስጠት ራሷን ዝቅ እንደማድረግ ቆጠረችውና ሚስተር ካርላይልን
እንዳስብበት ጥቂት ሰዓት ልትሰጠኝ ትችላለህ?
አለችው።
በነገሩ በደንብ ብታስቢበት ለእኔም በጣም ደስ ይለኛል። ስለዚህ ከሰዓት በኋላ እመለሳለሁ
ብሏት ሄደ። ሚስተር ካርላይል ከወይዘሮ ማውንትስፈርን ጋር ሲነጋገር ሳቤላ ከክፍሏ ገብታ ብቻዋን በጣም ግራ የሚያጋባ ሙግት ጀመረች። ሳቤላ ከልጅ እምብዛም አትሻልም ነበር። አስተሳሰቧና ክርክሯ ሁሉ እንደ ልጅ ላይለውን እንጂ ጥልቀትና ብስለት አልነበረው። ሚስተር ካርላይል የተራ ቤተሰብ ልጅ መሆኑንና እንደሷ ከትልቅ ሰው ባለመወለዱ አቻዋ ያለመሆኑ ነገር አላሰበችውም። ኢስትሊን ለዘለቄታ መኖሪያነት ጥሩ ቦታ ነበር። በመጠን በውበትና በጠቃሚነት ረገድ አሁን ከምትኖርበት ከካስል ማርሊንግ በጣም የላቀ ነበር። ነገር ግን ኢስትሊንን እንደኖረችበት እንደማይሆንላት አላሰበችውም። ተወልዳ ካደገችበት ድምቀት፣ ቅንጦትና ክብር ተገልላ ከአንድ ጭልል ካለ ቤት ተወስና እንደምትኖር አልተረዳችውም። ሚስተር ካርላይልን በጣም ትወደው ነበር። ካጠገቡ መሆንና ከእሱ ጋር መጫወትና መወያየት ልዩ ደስታዋ ነበር። ባጭሩ ተሰርቆ ከልቧ የገባው ሰውዬ ሐሳብ ባይኖርባት ኖሮ ከዚህኛው ጋር ፍቅር በያዛት ነበር። ቢሆንም ከወይዘሮ ማውንትስፈርን ጥገኝነት ጨርሳ ከመላቀቋ አኳያ ስታየው እሷ እንዳለችው ኢስትሊን እንደ ኤደን ገነት የሚቆጠር ነበር
ነገሩ እስካሁን እንደማየው ጥሩ ይመስላል
አለች በሐሳቧ ቢሆንም
እኔ ሚስተር ካርላይን በደግነቱ ልውደደው እንጂ ከእሱ ጋር የፍቅር ስሜት የለኝም። ከዚህ ሌላ ደግሞ በካፒቴን ሌቪሶን ፍቅር ተይዣለሁ ብዬ እሰጋለሁ። ወይም ከፍቅሩ ወጥመድ ልገባ ምንም ያህል አልቀረኝም። ምን ነው እንዲያው አሁን እወድሻለሁ ላግባሽ ባለኝና ባረፍኩ፣ ወይም ከዚህ ሁሉ ከነጭራሹ ሳላውቀው በቀረሁ።
ሳቤላ ምን መልስ እንደምታቆየው ለመወሰን ተቸግራ ብቻዋን ስታወራና ስታመዛዝን ሚሲስ ሌቪሶንና ኤማ ማውንትስፈርን ከክፍሏ ሲገቡ ሐሳቧ ተቋረጠ። ባለቤቲቱ ስለ ጉዳዩ ለአያቷ በደንብ አድርጋ አስተካክላ ከመናገሯም በላይ ባልቴቷም የዕድሜ አቻ ሳይሆን የዚህ አይነቱ ልምድም ባለጸጋ ስለነበረች ሁለቱም እየተጋገዙ የሚስተር ካርላይልን ጥያቄ እንድትቀበል እየተነተኑ ለማስረዳት የተቻላቸውን ያህል መከሯት። በተለይ ባልቴቲቷ ሚስተር ካርላይልን አንድ ደርዘን ኳኳቴ የትውልድ ትምክተኞችን እንደሚበልጥ ነገረቻት። ሳቤላ ልቀበል አልቀበል እያለች ከአንደኛው ሐሳብ ወደ ሌላው፣ ከሌላው ወደ አንደኛው ሐሳብ እየተላጋች ስታዳምጥ ቆየችና በሐሳቧ በጣም ስለተጨነቀችበት ራሷን አመማት። ከቁርጥ መልስ ለመድረስ የገረገራት የፍራንሲስ ሌቪሶን ነገር ነበር። ሚስተር ካርላይል ሲመጣ በመስኮት አይታው ምን መልስ እንደምትሰጠው ምንም ሳታውቅ ወደ ሳሎን ወረደች። ሲጨንቃት ረዘም ያለ ጊዜ ጠይቃ መልሷን በጽሑፍ ልትገልጽለት አሰበች። ወርዳ ከሳሎን ገባች። ፍራንሲስ ሌቪሶንም ተቀምጦ አገኘችው። የልቧ ምት ጨመረ። ይህ ኃይለኛ የልብ ምት ከፍራንሲስ ሌቪሶን በቀር ሌላ ማግባት እንደሌለባት የሚያሳምን መስሎ ተሰማት።
የት ተደብቀሽ ነበር?
አላት።
በድንኳኑ ሰረገላ ስሄድ የደረሰብንን ሰምተሻል?
የለም፣ አልሰማሁም
ብላ ዝም አለች።
ሰረገላውን እኔ እየነዳው ኤማን ወደ ከተማ ስወስዳት ነበር። ፈረሱን አንድ ነገር ሲያስደነግጠው ተራገጠ፣ ዘለለ፣ ተፈራገጠና በመጨረሻ በርከክ ብሎ ወደቀ። እሷም ደግሞ በበኩሏ ደነገጠችና በእግሯ ተመለሰች። እኔም ያን ፈረስ ሙልጭ አድርጌ ከገረፍኩት በኋላ ልቡ እስኪጠፋ አስሮጥኩት። አምጥቼ ከጋጡ አስገብቼ ስመጣ ከሚስተር ካርላይል ጋር ለመተዋወቅ ደህና ደረስኩ። ምንም እንከን የሚያወጣለት ጥሩ ሰው ይመስላል። ስለዚህ ሳቤላ እንኳን ደስ ያለሽ እልሻለሁ።
ቀና ብላ አየችው።
አትደንግጪ። ኤማ እንደምትነግረኝ ሁላችንም አንድ ቤተሰብ ነን። ወሬውን የትም አልነዛው። ኢስትሊን ሊመኙት የሚገባ ቦታ ነው ትለኛለች። ስለዚህ አሁንም መልካም እድል እመኝልሻለሁ።
አመሰግናለሁ
አለችው። በማሾፉ ጉሮሯ ለብቻው እየመታ ሲተናነቃት ከንፈሮቿ ሲንቀጠቀጡ ለመቆጣጠርና ለመሸፈን እየሞከረች
ግን ካፕቴን ሊብሶን ደስታን ለመግለጽ በጣም ቸኩለሃል።
ቸኮልኩ እንዴ? እንግዲያውስ መልካም ምኞቴን ልብሽ የሚፈልገውን አይነት ወንድ እስኪመጣልሽ ድረስ አስቀምጪው። እኔ ለራሴ እንደሆንኩ እንደዚህ የመሰለውን እድል እንደ ሌሎቹ እመኘዋለሁ እንጂ ቆርጬ እንድገባበት አቅሜም አይፈቅድልኝም። ደህና አስተማማኝ የሆነ የወደፊት ተስፋ የሌለው የኔ ቢጤ ዕድሜ ልኩን እንደ ቢራቢሮ ከአንዱ ወደ አንዱ እንደ ተንከወከወ ይኖራል
አላትና ወጣ። ሰውየው ቀጣፊና ጨካኝ መሆኑ በአእምሯ ብልጭ አለባት። ነገር ግን ከልቧ ልታወጣው አልቻለችም። ከአሽከሮቹ አንዱ ገብቶ የሚስተር ካርላይልን መምጣት ነገራትና አስገባው። ሚስተር ካርላይል በሩን በስተኋላው ዘግቶ ወደ እሷ ተጠጋ። ምንም አልተናገረችም። ከመጨነቋ የተነሳ የነጡት ከንፈሮቿ ተንቀጠቀጡ። ሚስተር ካርላይል ዝም ብሎ ጠበቃት።
ታዲያስ
አላት። በእርጋታ ጠብቆ ጠብቆ
ጥያቄን ለመቀበል ወሰንሽ?
አዎን፣ ግን
አለችና ቀጥ አለች። ስሜቷን መግታት አልቻለችም።
ግን ልነግርህ ፈልጌ ነበር።
አሁን
አላት ካርላይል ወደ ሶፋው ሳብ አድርጎ አስቀምጣትና
አሁን እስከፈለግነው መጠበቅ እንችላለን። በጣም አስደስተሽኛል።
ልነግርህ ይገባኛል፣ መንገርም አለብኝ
አለችና አቋርጦ እንባዋ መጣ።
ምንም እንኳን እሺ ብልህም በእርግጥ አንተም በጣም ወድሃለሁ። ለአንተ ያለኝ ግምትና አክብሮት ከፍተኛ ነው። ግን እስካሁን አንተም በወንድምነት ፍቅር እንጂ በባልነት አስቤ አላውቅም። አሁንም አንተም በዚህ አይነት ፍቅር አልወድህም።
ከአሁን ቀደም አፈቅራለሁ ብትይ ኖሮ እኔም በጣም ይገርመኝ ነበር። ግን ሳቤላ እንድትወጂ ለማድረግ ትፈቅጂልኛለሽ?
እንዴ አዎ
አለችው ከልቧ።
እኔ መቼም ተስፋ አደርጋለሁ።
ወደ እሱ ሳብ አደረጋትና ከንፈሮቿን ሳማት። እሷም ምናልባት ባለመብት ይሆናል ብላ በማመን እንደሆነ አይታወቅም፣ ምንም አልተግደረደረችም።
የኔ ፍቅር ይኸው ብቻ ነበር የምጠይቅሽ
አላት። ሚስተር ካርላይል በማግስቱ ወደ አገሩ ከመመለሱ በፊት በሥነ ሥርዓቱ ጊዜና አፈጻጸም ተነጋገረበት። ጋብቻው በቶሎ እንዲፈጸም ሁሉም የየራሳቸው ምክንያት ነበራቸው። ሚስተር ካርላይል ያችን የምታምር ቆንጆ አበባ አንዱ ቀድሞ ሳይቀጥፍበት በእጅ ለማድረግ ይቸኩል ነበር። ወይዘሮ ሳቤላ ቬን ከካስል ማርሊንግና ከሰዎቹ ለመቀላቀል በጣም ጓጉታ ነበር። ወይዘሮ ማውንትስቨርን ሳቤላ ቬንን ከፊቷ የምታርቅበትን ምክንያት ፈላጊ ነበረች። ስለዚህ ሁሉም በነገሩ ተወያየበት። ጋብቻው አንድ ወር ባልሞላ ጊዜ ውስጥ እንዲፈጸም ሲስማሙ ካፒቴን ፍራንሲስ ሌቪሶን ብቻ
ምን አይነት ቅጥ ያጣ ጥድፊያ ነው
ብሎ ነበር። ሚስተር ካርላይል ሁኔታውን ለኦርሉ ጻፈለት። ወይዘሮ ማውንትስፈርንም የሙሽራይቱን ሙሉ የሰርግ ልብስ እንደምትችል ተናግራ ስለነበር እንዲዘጋጅላት ወደ ለንደን ጻፈች።
አሁኑኑ ይዤሽ ብሄድ እንዴት ደስ ባለኝ የኔ ፍቅር
አላት ሚስተር ካርላይል።
እዚህ ትቼሽ መሄዱ ያለ መጠን ከበደኝ።
ብትችልስ እኔም በጣም ደስ ይለኝ ነበር
አለችው በረጅሙ ተንፍሳ።
የወይዘሮ ማውንትስፈርን እኮ ደግነቷን ብቻ ነው ያየሽው።
ሚስተር ካርላይል ከካስል ማርሊንግ ወደ ኢስትሊን እንደተመለሰ ጥፋቱን እንዳይሰማበት ለመደበቅ የተገደደ ተማሪ ይመስል ተጨነቀ። ምንም እንኳን ሰውየው ነገሩ ሁልጊዜ ግልጽ ቢሆንም በአሁኑ ጊዜ የተፈጸመውን ነገር ከመግለጽ መቆጠቡ የተሻለ መስሎ ታየው። ምክንያቱም እህቱ የእሱን ጋብቻ እንድትሰማ የማትፈልግ ከመሆኗም በላይ ለመልከ ቀና ሴቶች ደግሞ አዘኔታም ፍቅርም ስላልነበራት ወይዘሮ ሳቤላንም እንደማትወዳት ያውቅ ስለነበር ነው። ስለዚህ ነገሩ ከሚስስ ካርላይል ጆሮ የደረሰ እንደሆነ የምትቃወመውና ምናልባትም ጋብቻውን ለማፍረስ መሞከሯ እንደማይቀር አሰበና ተነጋግሮ መምጣቱን ደበቃት። እንደውም ኢስትሊን ለመከራየት መጥተው የነበሩትን ሰዎች ከልክሎ እንደመለሳቸው እንኳን አልነገራትም። ሚስተር ካርላይል ከካስል ማርሊን ከተመለሰ ከ3 ሳምንት በኋላ ባርባራ ሄር አንድ ቀን ማታ ሚስስ ካርላይልን ለማየት መጥታ ከተለመደው ሰዓት ቀደም ብለው ሻይ ሊጠጡ ሲሉ አገኘቻቸው።
አርኪባልድ ሻይ ሳይጠጣ እንዳይቀር ብዬ ገበታው እንዲነሳና ቶሎ ሻይ እንዲቀርብ አዘዝኩ
አለቻት ሚስስ ካርላይል።
ባልጠጣም ምንም አይለኝም
አለ ሚስተር ካርላይል።
ገና የማከናውነው ብዙ ስራ አለብኝ።
ለምን ተብሎ እኔ ካልጠጣ ደስ አይለኝም። ቆብሽን አውልቂው ባርባራ። ስራ ሁሉ ከሰው የተለየ ነው። ይኸውልሽ ነገ ወደ ካስል ማርሊንግ ሊሄድ ነው ይላል። እስከ ዛሬ ዝም ብሎ ገና አሁን ነው የነገረኝ።
ታመመ የተባለው ሰውዬ እስከ ዛሬ እዛ ነው እንዴ ያለው?
እስከ ዛሬ እዛ ነው
አለ ሚስተር ካርላይል። ባርባራ ስለምትቸኩል አይሆንም ብትልም በግድ ሻይ ለመጠጣት እንድትቀመጥ ሆነ። ሚስ ካርላይል ደግሞ ባርባራ ንግግሯን ሳትጨርስ አቋረጠቻትና ወደ ወንድሟ ዞር ብላ ዕቃውን ልታዘጋጅለት እንደምትሄድ ነገረችው።
አይ የለም
አላት ፈጠን ብሎ።
ዕቃውን ራሴ አሰናዳዋለሁ። ፒተር፣ ሻንጣዬን ወደ ክፍሌ ያስገባልኝ። ትልቁ ነው ገባ?
ትልቁን
ብላ ጮኸች። ያለሷ ጣልቃ ገብነት ምንም ነገር የማያልፋት ኮርኔሊያ
ደግሞ ቤት የሚያህል ሻንጣ እየጎተትክ የምትሄደው ለምንድን ነው?
ከልብስ ሌላ ተጨማሪ የሚይዛቸው ሰነዶችና ሌሎችም ነገሮች አሉኝ
እኔ አንተ የምትላቸውን ነገሮች ሁሉ በትንሹ ሻንጣ ማስገባት እችላለሁ
ብላ ድርቅ አለች ኮርኔሊያ።
እሞክረዋለሁ። አንተ ብቻ የምትፈልገውን ዕቃ ንገረኝ። ፒተር፣ ትንሹን ሻንጣ ከጌታ ክፍል አስገባው
አለችው። ሚስተር ካርላይል ፒተርን ሲያየው መልሶ አየውና ራሱን በእሽታ ነቀነቀ።
ዕቃዬን ራሴ ሳሰናዳው ነው ደስ የሚለኝ ኮርኔሊያ። እጅሽን ደግሞ ምን አደረግሽው?
አላት።
እብደት አታውቅም
አለችው ሚስ ኮርኔሊያ። አለልቧ ከቢላዋ ጋር ስትጫወት ጣቷን ቆረጠችና
ልጥፍ የሚል ፕላስተር አለ
አለችው። የኪስ ማስታወሻ ደብተሩን ከጠረጴዛው ላይ አድርጎ ገለጠውና ከውስጡ አንድ ጥቁር ፕላስተር ሲያወጣ የማያርፉት የኮርኔሊያ አይኖች አንድ ደብዳቤ ከደብተር ውስጥ አዩ። ምንም ሳትጠይቅ እጇን ሰዳ ብድግ አድርጋ ገለጠችው።
ሳቤላ ክፍል 13 ትረካ የሰማችሁትን ይመስል ነበር። የትረካውን ቀጣይ ክፍል በነገው የትረካ ሰዓታችን ይዘን እንቀርባለን።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች።